ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሐሙስ ከምሳ ሰዓት በኋላ በፌስቡክ ላይ ስንት ሰው አይቶኝ ይሆን? አዎ፣ በፌስቡክ ታይቻለሁ። እኔም ሰዎች አይቻለሁ። ፌስቡክ በሰሜን መዘጋጃ ያለች ስትሆን የተጠፋፉ ሰዎች መገናኛ ደግሞም መዝናኛ መረጃም መለዋወጫ ነች። ሐሙስ ግንቦት 26 2013 ከምሳ ሰዓት በኋላ ፌስቡክ ስደርስ መጠሪያ ስሟን ከግንባሯ ልክክ ያደረገችው ባርና ሬስቶራንት ሆና ነው ያገኘኋት። የዚህች ቤት ደንበኞች በፌስቡክ ከሚሰጠን አገልግሎት ባለፈ የተጠፋፋን ሰዎች እንገናኝባታለን፣ መረጃም እንለዋወጥባታለን ብለውኛል።
ፌስቡክ ይባላል ቤቱ። የተጠፋፋ ሰው የሚገናኝበት ቤት ነው። ቁም ነገር ነው በፌስቡክ የሚወራው እዛ። ጨዋታውም ደስ ይላል። ያልሆነ ነገር አይወራም። የጠፋ ሰው አብዛኛውን ታገኛል ፌስቡክ።
ፌስቡክ አሁን ፌስቡክ የተለያየ ነገሮች መረጃዎች የምታይበት፣ የምትገናኝበት፣ የምትለዋወጥበት እና አሪፍ ነው። ለየት ያለ ነገር ነው።
ፌስቡክ ደንበኛ ነኝ። በጣም ያገናኛል። እኔ ፌስቡክ ብዙውን ጊዜ በኢንተርኔት ነው የማውቀው። አሁን በባርና ሬስቶራንት መጥቶ ያው እኛንም እያገናኘን ያው ከጓደኛዬ ጋራ እዚህ ነው የተገናኘ ነው። ከተራራቅን ሰው ጋራ ፌስቡክ በጣም ይለያል።
የፌስቡክ ደንበኞች በተለይ አመሻሽ ላይ እየተገናኙ ስለ ሀገሩም ስለ ዓለሙም መረጃዎችን ይለዋወጣሉ አሉ። ሳባ ግርማ የፌስቡክ ባለቤት ናት። አገኘኋት። እሷም ቤቷን ፌስቡክ ስላለችበት ምክንያት ይህንን ነገረችኝ።
ፌስቡክ መገናኛ፣ ሰዎች የሚገናኙበት፣ የተለያዩ ሰዎች ብዙ ጊዜ ፌስቡክ ላይ የጠፋ ሰው ይገናኛል። ከየትም ከየትም እንትን ስትል ፌስቡክ ላይ ትገናኛለህ። ያንን አስመልክተን ነው ፌስቡክ ያለው።
በሳባ ፌስቡክ ያልተገባ ከእውነት የራቀ መረጃ መለዋወጥ ክልክል ነው።
ፌስቡክ ላይ አጸያፊ ነገሮች፣ ቤተሰብን የሚነካ ነገር፣ አንዳንድ ብሔርና ብሔር በሚያጋጩት ነገር እሱ ትንሽ ይደብራል ፌስቡክ ላይ።
ይህ እንዳይሆን ደግሞ በቤቱ ያለውን መጠጥ በለከት መውሰድ ይመከራል ብላለች ባለ ፌስቡኳ።
መጠጥ አብዝቶ መጠጣት አስፈላጊ ነው ብዬ አላምንም። በልኩ ራስን በሚያዝናናክ መልኩ፣ ሰዎችን በማይረብሽ መልኩ፣ ራስንም በማይረብሽ መልኩ።
ከመጠን አብዝተው ተጎንጭተው ራስንም መረጃንም ማዛባት ከፌስቡክ ያስባርራል። በቤቱ ቁም ነገር የጨዋ ወግ ነው የሚደመጠው ብላለች ባለ ፌስቡኳ ሳባ። በቀደመ ልዩ ወሬ እንዲሁ የተጠፋፉ ሰዎች መገናኛ በመሆኑ ፌስቡክ ተባለ ስለተባለው የኮንዶሚኒየም ግቢ ነግሬያችሁ ነበር። በዚያ የሰማሁትም ይህንን ነበር።
ጎተራ ኮንዶሚኒየም አሁን ብዙ ሰዎች ፌስቡክ እያሉ ይጠሩታል። ፌስቡክ የተባለበት እንግዲህ ብዙ ሰዎች ለረጅም ጊዜ የተለዩቸውን ጓደኞቻቸውን፣ ወዳጆቻቸውን እዚህ ያገኟቸዋል። ፌስቡክ ላይ ጓደኛም ፈልገህ እንደምታገኘው በአጋጣሚ አብረህ የተማርከውን ረጅም ዓመታት የተለያያችሁትን ሰው ልታገኘው ትችላለህ። ለዛ ነው።
ፌስቡክ። ይሄ ጎተራ ኮንዶሚኒየም ፌስቡክ የተባለበት ምክንያት ምንድን ነው? አንደኛ የነዋሪው ብዛት በጣም ሰፊ ነው። እንደገና ደግሞ የቤቶቹም ቁጥር እጅግ በጣም ከፍተኛ በመሆኑም የተነሳ በእነዚህ ሁሉ ቤት ውስጥ የሚኖሩት የነዋሪ ብዛት ቁጥር ከፍ ያለ ነው። ሲደመር ደግሞ ነዋሪዎቹን ብለው የሚመጡ እንግዳ ሊሆን ይችላል፣ ከተለያየ ከክፍለ ሀገር፣ እዚሁም ከአዲስ አበባ ውስጥ ሆኖ ከተለያየ አካባቢ መጥተው እዚህ እርስ በርስ ያለ ቀጠሮ የሚገናኙበት ቦታ ስለሆነ ፌስቡክ ይሉታል። ከዚህ ቀደም ተማሪ ሆነን እጅግ በጣም የምመኛትና በጣም ደስ የምትለኝ ልጅ ነበረች እና አሁን ከረጅም ጊዜ በኋላ እዚህ ፌስቡክ እኔ ጓደኞቼ ጋር ስመጣ አግብታ ወልዳ ልጅ አቅፋ አገኘኋት። በጣም ነው የደነገጥኩትና በዛው እርሜን አውጥቼ ተመለስኩ እላለሁ።
የዘጠነኛ ክፍል ጓደኛዬን እዚህ ነው ያገኘሁት፣ ፌስቡክ ላይ ማለት ነው። 15 ዓመት በፊት ይሆናል እና ልክ እንዳገኘሁት ማለት ነው እሱ ነው አይደለም ብዬ በኋላ እሱ ማንነቱን ካጣራው በኋላ እና ከተነጋገረም በኋላ እሱ መሆኑን አረጋገጥኩኝ ማለት ነው።
ዩኒቨርሲቲ አብሬያቸው የተማርኳቸው ልጆች፣ በተለይ ሁለት ልጆች ስልካቸውን ከየት እንደማገኝ ግራ ይገባኝ ነበር። አጋጣሚ እዚህ አግኝቻቸዋለሁ ሁለቱንም። በተለይ ከአንደኛዋ ጋር ለረጅም ጊዜ ተጠፋፍተን ነበር። ለትምህርት ውጭ ሀገር እንደሄደች ሰምቼ ነበረ እና አጋጣሚ ከዛ ተመልሳ መጥታ እዚህ እህቷ ጋር መጥታ አገኘኋት እና በጣም ነው የተገረምኩት።
በአካል የማያውቁኝ በእናንተ ሬዲዮ በድምፅ የሚሰሙኝ አንዴ ቀጭን፣ አንዴ ወፍራም፣ ደግሞ ጸጉራም ወይ መላጣ አድርገው በሐሳባቸው ይስሉኛል። በጎተራ ፌስቡክ የታየ ሁለት ያዩኝ ሰዎችስ በፌስቡካቸው ከመገኘቴ በፊት ስለ እኔ ምን ስዕል ነበራቸው? ያኔ የነገሩኝን ላስታውሳችሁ።
እኔ በጣም የሚገርመኝ ነገር በጣም ትልቅ ሰውዬ፣ የሆነ ቦርጫም፣ የሆነ መላጣ፣ በጣም ትልቅ ሰውዬ ነበር አድርጌ የማስበው። ይኸው ፌስቡክ ላይ ተገናኘንና ወጣትና በጣም ሸንቃጣ እንደሆንክ አላቅም ነበረ።
በድምጽ ስማ በጣም ትልቅ ሰውዬና ሽበታም ነበር የምትመስለኝ። በጣም ይገርማል። አሁን ሳይ ግን ወጣትና ልጅ ነህ።
ሰዎችን ድምጻቸውን ስሰማ የምትስለው ምስል አለ። ብዙም የሚያስደንቅ ልዩነት አልገጠመኝም። ያው ወጣት እንደሆንክ ገምቻለሁ። ስለዚህ አሁንም ወጣት ሆነህ አግኝቻለሁ። ፌስቡክ ፊት ለፊት አገናኝቶናል።
እንግዲህ በማርክ ዙከርበርግ ከተመሰረተው ከማኅበራዊ ገጹ ፌስቡክ ባለፈ ፌስቡክ የሬስቶራንቱም የመኖሪያ ቤቱም መጠሪያ የሆነ ሰዎች እያገናኘ ያጎዳኛል፣ መረጃም ያለዋውጣል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።